ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። የሰሜን ሸዋ ፋኖች ወደ ጫካ እየገቡ መሆኑ ተሰማም። ፋኖቹ ወደ ጫካ የገቡት በብልጽግና አፋኝ ቡድን የተከፈተባቸውን ዘመቻ ለመመከት ነው። በተለይ ጠንካራ የፋኖ አደረጃጀት ያለባቸው ሸዋሮቢት፣ አጣዬ፣ መንዝ፣ ደብረ ብርሃንና ምንጃር ሸንኮራም የብልጽግና ሰራዊት የዘመተባቸው አካባቢዎች ናቸው። ሾልኮ ከወጣው የብልጽግና የልዩ ዘመቻ ሰነድ ሳተናው እንዳረጋገጠው ወደ ሰሜን ሸዋ አንድ ክፍለ ጦር የተሰማራ ሲሆን ብዙውን በፖለቲካ ስራ ይበተናል ብሎ ነበር። ብልጽግና ፋኖን በፖለቲካ ስራ በትነዋለሁ የሚለው በመከፋፈል፣ በጥቅም፣ በውይይት ፍጹም የብልጽግና ሎሌ ማድረግን ያለመ ነው። ሎሌ ፋኖ በመፍጠር በትክክለኛ ታጋይ ፋኖች ላይ ማዝመት ብልጽግና ሎሌ አብን፣ ሎሌ አክቲቪስት፣ ሎሌ ምሁር እንደፈጠረው ሁሉም ሎሌ ፋኖ ለመፍጠር የሄደበት ርቀት ስኬት ርቆታል። በዚህም ሰሞን ሸዋን በቀላሉ በትነዋለሁ ያለው ፋኖ የማይቆረጠም ጥሬ ሆኖበታል። በኦነግ የወደመችው አጣዬም፣ በኦነግ በተደጋጋሚ የምትወረሯ ምንጃር ሸንኮራም በብዛት የምትጠበቀው በሰላም ጊዜ አርሶ አደር፣ በክፉ ጊዜ ወታደር በሆኑ ህዝባዊ የፋኖ አባላት ነበር። አሁን ብልጽግና ጣዬና ምንጃር ያሉ ፋኖችን እያሳደደ ይገኛል። በሰሜን ወሎ ዞን ግዳን ራያ ቆቦ ወረዳም ብልጽግና ፋኖን ሲያሳድድ ህወሓት እየገባ ዘረፋ ይፈጽማል። ከቆቦ ከተማ አቅራቢያ ሰባት ቀበሌዎች በህወሓት ቁጥጥር ስር ሲሆኑም ብልጽግና ግን በህወሓት ላይ ሳይሆን እነ ፋኖ ምረት ወዳጆንና እነ ሼህ ሐሰን ከሪሙን በጥርጣሬ ይመለከታል። እነዚህ ሁለቱ ፋኖች ብልጽግና ያዘጋጀውን ሽልማት ባላለቀ ጦርነትና ባልተስተካከለ ስርዓት አንሸለምም ብለው ሽልማቱን ሳይወስዱ ቀርተዋል። ከዚያም በኋላ ብልጽግና በጥላቻ መመልከት ጀምሯል። በተያያዘ ዜናም ዛሬ ሌሊት ዳግም ከበባ ለመፈጸም ብልጽግና ተጨማሪ ኃይል ወደ ጎጃም ልኳል። ባህር ዳር የሚኖሩት የካፕቴን ማስረሻ ሰጤም የቅርብ ዘመዶች ቤትም ተፈትሿል። የነዘመነ ካሴ ቤት መዘረፉም ተነግሯል። ከዚህ ቀደም የፋኖ ቢሮ ላይ ያለውን 2 ኩንታል ደረቅ ምግብ በብልጽግና መዘረፉም ይታወቃል። ከዚህ በተጨማሪ የአርበኛ ዘመነ ካሴ ቤት እንደተዘረፈ የሳተናው ምንጮች ያረጋገጡ ሲሆን የካፕቴን ማስረሻ ዘመዶችና ጓደኞችን ቤትም መፈተሹ መነጋገሪያ ሆኗል። የማስረሻ ሰጤ ወንድሞችና ዘመዶች በመርጦ ለማርያም ታስረው ይገኛሉ። ይህ አልበቃ ብሎ ብልጽግና ዲሽቃ አስጠምዶም የነዘመነ ካሴን ቤት ሲያዘርፍ የነ ካፕቴን ማስረሻን ዘመዶች ቤትም አስፈትሿል። ቤታቸው ሲፈተሽ ምንም አይነት የፍርድ ቤት ማዘዣ ወረቀት የጸጥታ ኃይሎች አልያዙም። ለፍተሻ የመጡት የብልጽግና የሰራዊት አባላት ለምን ትፈትሻላችሁ ሲባሉም እነዘመነ ከሱዳን ያመጡት ከባድ መሳሪያም ስላላቸው ነውም ብለዋል። በነገራችን ላይ የብልጽግና አፋኝ ቡድን በነዘመነ ላይ የሚያነሳው የሐሰት መረጃ ብዙ ነው። የመጀመሪያውና ዋናው ከህወሓት፣ ከሱዳን፣ ከግብፅና ከኦነግ ጋር አብረው ለመፈንቅለ መንግስት እየተዘጋጁ ነው። ሌላው እነ ዘመነ ላይ የዘመት ነው የጎጃም ህዝብ ህግ አስከብሩ ስላለን ነው የሚል ነጭ ውሸት ይዋሻሉ። ሁሉም የብልጽግና ውሸቶች አድማጭ ያጡ ሲሆን የብልጽግና ዘመቻን በተደጋጋሚ ክሽፈት አጋጥሞታል። ትላንት በጠቅላይ ሚኒስትር አብይ አህመድ የሚመራው ብሔራዊ የጸጥታ ምክር ቤት በይፋ ዘመቻ እየተስተካከለልኝ ነው ቢልም በውስጥ ግምገማ ግን ዘመቻው እንደከሸፈበት፣ ለዚህም የመንግስት ባለስልጣናት ተጠያቂ እንደሆኑ ተገምግሟል። ለዚህም የብልጽግና ቀጣይ ዘመቻም ልክ እንደ ጀኔራል ተፈራ ማሞም የጸጥታ ዘርፍ መሪና አባላትን ማሳደድ፣ ወደ ህዝብ የሚወግኑ አመራሮችን መመንጠር እንደሚሆን ብሔራዊ የደህንነት ምክር ቤቱ ፍንጭ ሰጥቷል። በፊልድ ማርሻል ብርሃኑ ጁላ የተሸለሙት ፖሊስ ኮሚሽነር ታሰሩም። የቤንሻንጉል ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋና አድማሱ ትናንትና ታስሯል። ምክትል ኮሚሽነሩ ዛሬ በአሶሳ ከተማ ከጸረ ሰላም ኃይል ጋር ግንኙነት አላቸው የተባሉና ህገ መንግስቱን በኃይል ለመናድ ሞክረዋል ተብሎም ከተጠረጠሩ አራት ሌሎች ከፍተኛ አመራሮች ጋር በቁጥጥር ስር ውለዋል። በቤንሻንጉል ጉሙዝ ክልል የጸጥታ አመራሩም ሆነ የመንግስት አመራሩም ከጉሙዝ ታጣቂ ጋር መወገኑም ካማሺ ዞንን በጉሙዝ ታጣቂ ቁጥጥር ስር እንዲገባ አድርጓል። ምሽጋን የተባለው በካማሺ ዞን የሚገኝ ወረዳም ሙሉ በሙሉ በጉሙዝ ታጣቂ ቁጥጥር ስር የገባ ሲሆን የብልጽግና አስተዳደር በወረዳው ሙሉ በሙሉ ከጥቅም ውጭ ሆኗል። የጉሙዝ ታጣቂ ከኦነግ ጋር በመሆን ከቻግኒ 30 ኪሎ ሜትር የምትርቀዋን ድባጤ ወረዳ ላይ እንኳን ነፃ ቀጠና አለው። የአባይ ግድብ የሚገነባበት ጉባ ወረዳ ዙሪያም በጉሙዝ ታጣቂ የተከበበ ሲሆን ይህ ታጣቂ በሱዳንና በግብፅ እንደሚሰለጥንም ይታወቃል። ከዚህም ብሶ በብዛት የብልጽግና የጉሙዝ አመራሮች ከታጣቂው ጎን መሰለፋቸውም በተለይ መተከልና ካማሺ ዞን የደም መሬት እንዲሆኑም አድርገዋል። በነገራችን ላይ ከዚህ ቀደም ብሎም የመተከል ዞን ዋና አስተዳዳሪን ጨምሮም ሌሎች ከፍተኛ አመራሮች ከታጣቂ ቡድኑ ጋር በመወገናቸው ለእስር ተዳርገዋል። የክልሉ ምክትል ፖሊስ ኮሚሽነር ያውም በብልጽግና በክልሉ ሰላም በማምጣት የተሸለሙ የጸጥታ መሪ ኮሚሽነር ምስጋና አድማሱም ከታጣቂ ኃይሉ ጋር መወገኑ አስደንጋጭ ሆኗል። ፖሊስ ኮሚሽነሩ የጉሙዝ ተወላጅ መሆናቸውም ይታወቃል። በቤንሻንጉል ጉሙዝ በአንድ ሳምንት ብቻም በታጣቂ ቡድኑ 20 ያህል አማራዎች በግፍ ተገድለዋል። ከዚህ ቀደምም አማራዎች በጅምላ ተጨፍጭፈው በዶዘር ተቆፍሮም ሜዳ ላይ ተቀብረው ቀርተዋል። በሌላ በኩል ጠፍቷል፣ ተደምስሷል የተባለው ኦነግ በሸዋ፣ በወለጋም በጉጂ አዲስ ጥቃት ከፍቶም ንጹሐንን እየገደሉ መሆኑን የሳተናው ምንጮች አረጋግጠዋል። በተለይ በወለጋ ኦነግ በገደለም አማራዎች በግፍ እየታሰሩ መሆኑም ነገሩን አሳዛኝ አድርጎታል። የሩሲያና የዩክሬን ጦርነት በ4 ወር ውስጥ ኢትዮጵያን 100 ቢሊዮን ብር አከሰረም። የፑቲን ጦር ጥቁር ባህርን ተቆጣጥሮም ኢትዮጵያ 30 ከመቶዋን ስንዴም የምታመጣው ከዩክሬን ነበር። አሁን ግን ዩክሬን በፑቲን ጦር ተጨብጣለች። ዩክሬን ስንዴ መላክ ካቆመች አራተኛ ወሯ ነው። የሱፍ ዘይት፣ ስንዴ፣ ብረት፣ ማዳበሪያም በብዛት ከሩሲያና ከዩክሬን ይገኝ ነበር። ሩሲያና አሜሪካ በጣሉት ማዕቀብ ምክንያት ምርቷን ለዓለም ገበያ እያደረሰች አይደለም። ይህንን ተከትሎም ኢትዮጵያ ከኢንዶኔዥያ የምታመጣው ድፍድፍ ዘይት ሁሉ ተቋርጧል። ህንድ ስንዴ፣ ኢንዶኔዥያ ዘይት ወደ ውጭ መላክ አቁመዋል። በጎጃም የተገነቡት የዘይት ፋብሪካዎች ጥሬ ዕቃ የሚያገኙት ከኢንዶኔዥያ ነበር። ኢንዶኔዥያ በዩክሬን ጦርነት ምክንያት ወደ ውጭ መላክ አቁማለች። ኢትዮጵያ ማዳበሪያ የሚገዛው ከሞስኮ፣ ከአረብ ኤምሬት እና ከግብፅ ነበር። እነዚህ ሀገራት ደግሞ ጥሬ ዕቃ የሚያገኙት ከሩሲያ ነበር። የፑቲን ጦር ዓለምን እያስራበ ነው የሚል ወቀሳ በተባበሩት መንግስታት በኩል እየቀረበበት ነው። ፑቲን በበኩላቸው ለዚህ ተጠያቂዎች አሜሪካና አውሮፓ ናቸው። በሩሲያ ላይ የጣሉት ማዕቀብ ምርት ወደ ዓለም ገበያ እንዳይገባ አድርጓል ይላሉ። ጦርነቱን በፍጥነት ለማጠናቀቅ የአሜሪካ የመሳሪያ እርዳታም የፑቲን ጦር ፍጥነትን ቀንሶታል። ያም ሆነ ይህ ግን ፑቲን ምስራቃዊ ዩክሬንን ተቆጣጥሮ የድል ዜና በቅርብ እንደሚያውጅም ይጠበቃል። በሀያላኑ ጦርነት ጣጣም ኢትዮጵያ ከምታስገባቸው ምርቶች ከ100 ቢሊዮን ብር በላይ ወጪ ተጠይቃለች። በዓለም ገበያ የሸቀጦች መናር ኢትዮጵያን በ4 ወር ብቻም 100 ቢሊዮን ብር እንዳከሰራት ሪፖርተር ጋዜጣ አስነብቧል። ይህ ገንዘብ ማለት ከአማራ ክልል ዓመታዊ በጀት በላይ ነው። የኢትዮጵያ የሀገር መከላከያ ሰራዊት በጀት ከ100 ቢሊዮን ወደ 86 ቢሊዮን ዝቅ ብሏል። ነገር ግን ከፍተኛው በጀት ሆኖ ጸድቋል። ኢትዮጵያ በ4 ወር በዩክሬን ጦርነት የከሰረችውም ከመከላከያ ዓመታዊ በጀት ሁሉ ይበልጣል። ጦርነቱ የሚቆም አይመስልም። ምዕራባውያን ፑቲንን እልህ አጋብቶታል። ተጨማሪ ኃይል ወደ ዩክሬን እያዘመተ ነው። ተጨማሪ መሳሪያ ለዩክሬን እየተሰጠ ነው። በጦርነቱ ሸምጋይ ጠፍቷል። ቻይናና ሩሲያ፣ ሰሜን ኮሪያና ሶሪያ፣ ኤርትራና ቤላሩስ ሞቴን ከፑቲን ጎን ያድርገው ብለው ጦራቸውን እያጠናከሩ ነው። ኢትዮጵያ ደግሞ ፊቷን ወደ አሜሪካ ማዞሯም ኤርትራን አስኮርፏል። ኢትዮጵያ ከዓመታዊ በጀቷም 230 ቢሊዮን ጉድለት አለ። ይህ ጉድለት ከአሜሪካ ጋር ታርቆም ለመሙላት ታሳቢ ተደርጓል። ከአሜሪካ ጋር ለመታረቅ ደግሞ በቅድመ ሁኔታነት ከህወሓት ጋር መታረቅ፣ ሁሉንም ፓርቲ ያማከለ ድርድር ማድረግ ግድ ብሏል። ለዚህም ይመስላል ብልጽግና ህወሓትን ከአሸባሪነት መዝገብ በስውር ፍቆ 12 ቢሊዮን ብር በጀት የመደበለት። በሌላ በኩል ሩሲያ ኤርትራን ከማስታጠቋ በላይ ድሮን ሰጥታለች። የሱዳን ወታደርም ከፑቲን ጋር ግንኙነት አለው። አሜሪካ ምስራቅ አፍሪካን ፑቲን እንዳይቆጣጠርባት ኢትዮጵያና ኬንያን መያዝ በአማራጭነት ይዛለች። በዚህም ተባለ በዚያ ግን ኢትዮጵያ በውስጧ የተፈጠረው ጦርነትና ግጭት ከሩሲያና ከዩክሬን ጦርነት ጋር ተደምሮም በኢኮኖሚ ያቆለቆለች ሀገር አድርጓታል። በሌላ በኩል ኢትዮጵያ መከላከያዋን ለማጠናከር ከቱርክ ጋር ወግናለች። ፊልድ ማርሻል ብርሃኑ ጁላም ዛሬ ቱርክ አንካራ ናቸው። ኢትዮጵያ ተጨማሪ ድሮኖች ከቱርክ ታገኛለች ተብሎም ታስቧል። የቱርክ ድሮኖች የጁንታውን ወገብ በመቁረጥ ኃይሉን ወደ መቀሌ እንዲያስገባ አድርገዋል። አንዳንዶች ደግሞ ብልጽግና ጸረ ሕዝብና አምባገነን ስለሆነም የቱርክ ድሮኖች ንጹሐንን ለማጥቃት አገልግሎት ሊውሉ ይችላሉ እያሉ ነው። ለምሳሌ የቱርክ ድሮኖች እነዘመነ ካሴን ለመምታት በጎጃም ሰማይ ስር ማንዣበባቸው ለዚህ በማሳያነት ይነሳሉ። አንዳንዶች ደግሞ ሱዳን ወረራ መፈጸሟ ስለማይቀርና ግብፅም አብራ ስለምትሰለፍ የቱርክ ድሮኖች ለዚያ የሚጠቅሙ ናቸው እያሉ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።